ተወድሶ ተወድሶ ደብረ ሊባኖስ ለተክለ
በፊታችሁ የቆሙት በፊታቸው የቆማችሁት አባታችሁ ተክለ ሃይማኖት በክንፈ ረድኤታቸው ይጠብቋችሁ።
ደብረ ሊባኖስ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ ራእዮሙ ወአልዕሎሙ እስከ ለዓለም።
አላስችል ብሎኝ ነው። እኔ ደስ ብሎኛል ዛሬ። ፈቃዱ ሆኖ የሰማነው ነገር አለ። ቃለ ማዕነቅ ተሰማ በውስተ ምድርነ ይላል ሶሎሞን። ቃለ ማዕነቅ፣ ማዕነቅ የሚባል ንስር አለ። ድሮ እኔ የዛሬ 80 ዓመት ልጅ ሆኜ፣ አሁን አሁን ቀርቷል። ከኢየሩሳሌም ነው የሚመጣው ይባላል። ብዙዎች ናቸው። በሰማይ ላይ ክንፋቸው አይደክምም። ሌሊት ነው የሚጮሁት። እኛ በእኛ ቋንቋ ቁርዬ እንላቸዋለን። በእነዚያ ደግሞ ቃለ ማዕነቅ ይሏቸዋል። ክረምቱ ሊያልፍ ሲቃረብ በጳጉሜ ላይ ሌሊቱን ያውጃሉ። ሌሊቱ እየዞሩ ይጮሃሉ። ድምፃቸው ደስ ይላል። ስለዚህ ነው ቃለ ማዕነቅ ተሰማ በውስተ ምድር ነው ያለው። ክረምቱ አለፈ፣ ጉሙ ተገፈፈ፣ ሰማይ ጠራ፣ ውሃ ጠራ፣ ጨለማው አልፎ ብርሃን ታየ፣ ዘመን ተለወጠ የሚል ትርጉም የያዘ ነው ጩኸታቸው። እና ክረምቱ አልፎ በጋው ሊተካ በመስከረም መግቢያ ላይ ነው እየዞሩ የሚጮሁት። ቃለ ማዕነቅ ያሬዳዊ ማህሌት በደከማችሁበት ቤተ መቅደስ ከትናንትና ከዋዜማው ጀምሮ ሌሊቱን ሁሉ ሲሰማ ቆይቷል። ታላቅ የምስራች እለዋለሁ። ይሄንን ታላቅ የምስራች ነው። እልል በሉ። እንግዲህ የጎበጀንለት የተመኘነው በጸሎትም በስራም በማንኛውም ስንመኘው የነበረ የደከምንበት ቃለ እግዚአብሔር እንዲነገርበት ታቦተ ሕጉ እንዲገባ ነው። ደግሞ የመጨረሻው ታቦተ ሕጉም ገብቶ እግዚአብሔር ይመለክበታል። ትልቅ ስራ ነው የተጀመረው። ዛሬ ስንሰማ ያደርነው ያ የተመኘነውን እንደተቃረበ የሚያስረዳ ታላቅ የምስራች ነው። አሁንም ታላቅ የምስራች፣ ደስ ይበላችሁ። ወደ ሁለተኛው ዝማሬ እንተላለፋለን። አላስችል ብሎኝ ነው። እኔ ደስ ብሎኛል ዛሬ።
ደብረ በዓለ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። ሃሌ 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 ሉያ። ሃሌ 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 ሉያ። ሃሌሉያ። አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ። ለተክለ አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። ሃሌ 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 ሉያ ሃሌ ሃሌሉያ። ሃሌ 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 ሉያ ሃሌ ሃሌሉያ። አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ። አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ። አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። አልቦ ዘገብረ በዓለ ዘከመ ገብረ ሕዝቅያስ በዓለ ፍልሰቱ ለተክለ ሃይማኖት። ሃሌ።
ተወድሶ ደብረ ሊባኖስ ገዳሙ ኢየሱስ ክርስቶስ እንተ ቀደሰ።
እየተባረከ።
ይህም ያልፋል አለው። አሁንም ይህ ሰው ይህ ከበሬ ጋር ተጠምዶ ማረሱ እንዳለው ጥቂት ጊዜ ከቆየ በኋላ።
ተቀደሳ ደሙ ደብረ ሊባኖስ ኢየሱስ ተቀደሳ ደሙ
ቅድሶ
ሃይማኖት።
ለተክለ
ክርስቶስ
ተቀደሳ ደሙ ደብረ ሊባኖስ። ደብረ ሊባኖስ ለተክለ
ኢየሱስ
ክርስቶስ እንተ ቀደሳ ደሙ ደብረ ሊባኖስ።
ደብረ ሊባኖስ ለተክለ ሃይማኖት። ተወድሶ ተወድሶ ደብረ ሊባኖስ ለተክለ ሃይማኖት። ኢየሱስ ክርስቶስ እንተ ቀደሳ በደሙ ደብረ ሊባኖስ። ኢየሱስ ክርስቶስ እንተ ቀደሳ በደሙ ደብረ ትዌድሶ ትዌድሶ ደብረ ሊባኖስ ለተክለ ሃይማኖት። ትዌድሶ ትዌድሶ ደብረ ሊባኖስ ለተክለ ሃይማኖት። ኢየሱስ ክርስቶስ እንተ ቀደሳ በደሙ ደብረ ሊባኖስ። ኢየሱስ ክርስቶስ እንተ ቀደሳ በደሙ ደብረ ትዌድሶ ትዌድሶ ሊባኖስ ለተክለ ሃይማኖት። ትዌድሶ ትዌድሶ ደብረ ሊባኖስ ለተክለ ሃይማኖት። ኢየሱስ ክርስቶስ እንተ ቀደሳ በደሙ ደብረ ሊባኖስ። ኢየሱስ ክርስቶስ እንተ ቀደሳ በደሙ ደብረ ሊባኖስ። ትዌድሶ ትዌድሶ ደብረ ሊባኖስ ለተክለ ሃይማኖት። ትዌድሶ ትዌድሶ ደብረ ሊባኖስ ለተክለ ተቀደሰ በደሙ ደብረ ሊባኖስ ኢየሱስ ተወድሶ ተወድሶ ደብረ ሊባኖስ ለተክለ
ተወድሶ ደብረ ሊባኖስ ገዳሙ ኢየሱስ ክርስቶስ እንተ ቀደሰ
ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት በዓለ ፍልሰተ አጽም ቅዱስ ያሬድ ካዘጋጀው የተወሰደውን አባቶቻችን ሊቃውንተ ቤተ ክርስቲያን፣ መምህራን፣ መዘምራን ከአባቶቻቸው እግር ቁጭ ብለው የተማሩትን ዛሬ ደግሞ በዚሁ በአውደ ምሕረቱ ላይ ለሁላችን አመስጥረው በዚህ መልኩ ሲያቀርቡ ሁላችንም ከእነርሱ ጋር ሆነን በልባችን ወደ አብ ወደ ወልድ ወደ መንፈስ ቅዱስ መንበር ወደ ሰማያዊው ዙፋን ወደ ሥላሴ መንበር ሁላችንም በአንጻር እየሰገድን እያመሰገን ነበረና ይህንን ሁሉ ያደረገልን ይህንን ጣዕመ ዜማ ያሰማን ይህንን ጣዕመ ዜማ እንድንሰማ የፈቀደልን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን።
ገኙ የተከበራችሁ ሰው ያላያችሁ እግዚአብሔር የሚያያችሁ ብዙ የሚዲያ ሽፋን ያላገኛችሁ እግዚአብሔር ግን በታላቅ መዝገቡ የመዘገባችሁና የጻፋችሁ ያወቃችሁ የአብነት መምህራን አበው መነኮሳትና መነኮሳያት ከሩቅም ከቅርብም ይህንን ታላቅ በዓል ለማክበር ከዚህ የተገኛችሁ የእግዚአብሔር ቤተሰቦች እንደምሰነበታችሁ እንደምሰነበታችሁ። ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር ተቀዳሚ ተከታይ የሌለው ዋሂደ ባህሪ አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ ስላደረሰን ክብርና ምስጋና ይግባው። ዛሬ ለአጭር ጊዜ የምንማርበት የትምህርታችን መነሻ ርዕስ ቅድም በስርዓተ ቅዳሴው አጋማሽ ላይ አባታችን ብፁዕ አቡነ ማቴዎስ ያነበቡልን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ሲሆን ማቴዎስ ምዕራፍ 10 ቁጥር 30 ላይ ያለው ይሆናል። ወለክሙሰ ስዕርተ ርእስክሙኒ ኩሉ ሁሉ ውእቱ፣ የእናንተስ የራሳችሁ ጸጉር ሳይቀር እንኳን የተቆጠረ ነው ወይንም የተቆጠረች ነው የሚል ታላቅ ቃል ነው። ይህ ቃል ዋስትና የሚሰጥ ቃል ነው። ይህ ቃል የሰውን ልብ የሚያበረታ ቃል ነው። የፈሩትንና የጨከኑትን ወገን አልባ ዘመድ አልባ የነበሩ ደቀ መዛሙርትን አምላካችን እግዚአብሔር በፍጹም እንደማይለያቸው፣ ከረገጡት ምድር በላይ የሚታመን አምላክ እግዚአብሔር እንደሚጠብቃቸው፣ እንደሚጋርዳቸው የሰጣቸው ዋስትና ወይንም የመድን ቃል ነው። ልብ በሉ፣ እንኳንስ አይደለም በራሱ በቅዱሳን እጆቹ አበጃጅቶ አሳምሮ አስውቦ ነፍስና ስጋን አዋህዶ ውድ ዋጋ ለከፈለለት ለሰብና ወይንም ለሰው ይቅርና ሲረዝምብን ሲያስቸግረን የመላጨት የመጣል የማቃጠል መብት እንኳን ላለን ለጸጉራችን እንኳን እግዚአብሔር ምን ያህል እንደሚጠነቀቅ ስንመለከት አምላካችን እግዚአብሔር ለኛ ያለው የማይለካ የመጨረሻ ፍቅሩን እንመለከታለን። እግዚአብሔር አምላካችን ኢየሱስ ክርስቶስ ጨካኝ አምላክ አይደለም። ማንም ሰው እንዲጠፋበት አይፈልግም። ማንም ሰው እንዲሰበር አይፈልግም። በዮሐንስ ወንጌል ምዕራፍ 2 ከቁጥር 15 ጀምሮ ስንመለከት ጅራፍና ገመድ ይዞ ወደ ቤተ መቅደስ ገብቶ በነበረበት ሰዓት እንኳን ነጋዴዎችንና ሳንቲም የሚለውጡ፣ ከብት የሚሸጡ፣ በሬ የሚሸጡ፣ ላም የሚሸጡ፣ ላሞች የሚሸጡ፣ በጎችን የሚሸጡትን እንኳን ሳይቀር አውፅኡ ዘንተ እምዝየ፣ ይህንን ከዚህ ውሰዱ ከዚህ አውጡ ብሎ እነዛን እንስሳት በጅራፍ እየገረፈ ከቤተ መቅደስ አባረራቸው እንጂ ሰዎችን አስወጣቸው አይልም። ምክንያቱም ሰዎች ስህተተኞች ቢሆንም እንኳን መዳን ስላለባቸው፣ መፈወስ ስላለባቸው፣ እሱም ደግሞ ወደዚህ ምድር የመጣ ቅዱሳንን ፍለጋ መላእክትን ፍለጋ ያልበደሉ አንዳች ጥፋትና ስህተት የሌለባቸው ሰዎች ስላሉ ለነሱ ሳይሆን ለኃጢአተኞችና ለበደለኞች ስለመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ያህል ለሰዎች እንደተጠነቀቀላቸው ብቻ ሳይሆን በቤተ መቅደስ የነበሩ ርግቦችንም እንኳን እግራቸው ታስሮ ስለነበረ የመብረር አቅሙ ስለሌላቸው እነሱንም በእጃቸው አንስቶ ከቤተ መቅደስ እንዲያወጡ ነግሯቸው ነበረ። ይህ የሚያሳየን አምላካችን መድኃኒታችን እግዚአብሔር ለእኛ የሚጠነቀቅ ሰው ታላቅ እንደሆነ፣ ሰው የእግዚአብሔር አጀንዳ ነው። ሰው የሰይጣንም የእግዚአብሔርም አጀንዳ ነው። እግዚአብሔር እንደ ሰው አሳምሮ አስውቦ የሰራው የለም። በአጠቃላይ ከኦሪት ዘፍጥረት ጀምሮ እስከ ራእይ ዮሐንስ ያለው ሁሉ ነገረ ሰብ ነው። ነገረ ሰብ ከነገረ መለኮት ቀጥሎ እጅግ በጣም ጥልቅ ሰፊ፣ እግዚአብሔር እኛን ለምን ዓላማ እንዴት መቼ እንደፈጠረን በዝርዝር የሚነግረንና ለራሳችን ዋጋ እንድንሰጥ የሚጋብዘን ታላቅ መጽሐፍ ነው መጽሐፍ ቅዱስ። ስለዚህ በኦሪት ዘፍጥረት ላይ እንደምንመለከተው እግዚአብሔር እያንዳንዱን ስነ ፍጥረት ሲፈጥር በስተመጨረሻ ላይ ማታ መልካም ነው የሚል ማህተም ያሳርፍበት ነበረ። ነገር ግን ሁሉንም ለሰው ልጅ የሚያስፈልገውን ነገር አሟልቶ የሚበላ፣ የሚጠጣ፣ የሚለበስ፣ ይልቁንም ደግሞ ታላቅ ንጉሥ እንደመሆኑ መጠን የስነ ፍጥረት አክሊል እንደመሆኑ መጠን ሰማይን እንደ ጥላ ዘርግቶለት በታላቅ ጌትነት ሊያኖረው ባሰበ ጊዜ ልክ ሁሉን ነገር ሰርቶ ከጨረሰ በኋላ ሰው ላይ አጀንዳ ይዞ በስላሴነቱ መክሮ በቅዱሳን እጆቹ አሳምሮ አስውቦ የሰራው የእግዚአብሔር የእጁ ፍጥረት ነው። ይሄ ምንጊዜም ቢሆን መረሳት የሌለበት ነው። ልብ በሉ፣ መላእክትን እግዚአብሔር በእጆቹ አልፈጠራቸውም። ሰው ሲፈጥር ደግሞ ተነጻጻሪ ተወዳዳሪ እንደማይኖረው አድርጎ ብቻውን አዳምን አሳምሮ አስውቦ ፈጥሮታል። ለምንድን ነው እንደ ቅዱሳን መላእክት ያላበዛን ያልን እንደሆነ የሰው ልጅ አንድ እንደመሆኑ መጠን አንድን አንድ ሆኖ መፈጠሩ የእግዚአብሔር አሐቲ መለኮት፣ የእግዚአብሔር አሐቲ መንግስት፣ የእግዚአብሔር አሐቲ ክብር ምሳሌ ሆኖ በምድር ላይ ደግሞ መብዛታችን ተሰፍሮ ተቆጥሮ የማያልቅ የሀብቱ የጸጋው የስጦታው ምሳሌዎቹ ነን። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ ወደ ምድር መጥቶ በተለይ ደግሞ ደቀ መዛሙርቱ በብዙ ጠላት በብዙ ውጣ ውረድ ሲከበቡ በተለይም እሱ ከዚህ ዓለም ወደ ሰማይ የመጣበትን ዓላማ አሳክቶ እንደሚሄድ በተደጋጋሚ ይነግራቸው ነበረ።
መከራ እንደሚገጥማቸው ይነግራቸው ነበረ። ዓለም የአበባ ጉንጉን አንገታቸው ላይ እንደማታጠልቅላቸው፣ ሜዳሊያ እንደማትሸልማቸው፣ ነገር ግን በፈንታው እሳቱን ስለቱን እንዳዘጋጀችላቸው አምላካችን ኢየሱስ ክርስቶስ ሳይደብቅ በሚገባ ነግሯቸው ነበረ። እሱም ራሱ ጽንዑ እስመ አነ ሞእክዎ ለዓለም፣ አይዟችሁ በርቱ፣ እኔ ዓለምን አሸንፊያቸዋለሁ እያለ ደቀ መዛሙርቱ ሲያስተምራቸው አይዟችሁ ያለ አባታችሁ ፈቃድ በምድር ላይ አንዳች ነገር የምትሆን ነገር የለም። አዎ ያለ እግዚአብሔር ፈቃድ የሚወድቅ የሚቆረጥ የሚነቀል ዛፍ እንኳን የለም። እዚህ የሰበሰበን የአባታችን ፈቃድ የኢየሱስ ክርስቶስ ፈቃድ እሱ ጥበቃውን ከኛ ሳያርቀው በይቅርታውና በቸርነቱ ሰብስቦን ለቅዱስ አባታችን ለአቡነ ተክለ ሃይማኖት ፍልሰት አጽማቸው ስለሰበሰበን በድጋሚ አምላካችን እግዚአብሔርን እናመሰግነዋለን። የእናንተ የራስ ጸጉራችሁ ምድር ላይ አትወድቅም የሚለው ምንድነው የሚያሳየው ያልን እንደሆነ ወደ ዕለቱ ታሪክ መግቢያም ሊሆነ ስለሚችል አቻ የሌለው ፍቅሩ ነው፣ መለኪያ የሌለው ፍቅሩ ነው። እግዚአብሔር ኢየሱስ ክርስቶስ እኛን የሚወደን እግዚአብሔር አብርሃምን በወደደበት፣ ይስሐቅን በወደደበት፣ አቡነ ተክለ ሃይማኖትን በወደደበት፣ ቅዱሳን ወዳጆቹን እነ ጴጥሮስን እነ ጳውሎስን አገልጋዮቹን በወደደበት ፍጹም ፍቅሩ ነው የሚወደን። አዎ የሰው ፍቅር ይጠፋል፣ የሰው ፍቅር ያልፋል። የሰው ፍቅር እንደ ጠዋት ጤዛ ረጋፊ፣ እንደ ቀን ጥላ ጠፊ፣ እንደ ማታ ጀንበር ኃላፊ ነው። ሰው ቢወድም እንደ ባንዲራ ጧት ሰቅሎ ማታ ያወርዳል። ነገር ግን በዘላለም ፍቅሩ የሚወደን ወዶ የማይጠላ ታምኖ የማይከዳ በልቡ ጉሉት በአንደበቱ ሐሰት የሌለበት ፍቅሩ የማይጎል ክንዱ የማይዝል የኃጢአተኞችና የበደለኞች ወዳጅ አምላካችን ኢየሱስ ክርስቶስ ለኛ እንዴት አድርጎ እንደሚጠነቀቅ ተመልከቱ። እዚህ ዛሬ እስከ ዛሬ ድረስ ምድር ላይ የቆየ ነው በሱ ቸርነት፣ በሱ ምሕረት፣ በሱ ይቅርታ እንጂ በእኛ ብርታትና በእኛ ጥንካሬ አይደለም። ታላቁ የቤተ ክርስቲያናችን ኮከብ ሐዋርያ ቅዱስ ጳውሎስ ምንትኑ እንከ ዘይጸግወነ ኩሎ ወልዶ ጥቀ የመከ እምኔነ አላ መጦ በእንተ ኩልነ፣ ለገዛ ልጁ ሳይራራ አብ የገዛ ልጁን አሳልፎ ከሰጠን ከገዛ ልጁ ጋር የማይሰጠን ምን ነገር አለ እያለ ያደንቃል ሐዋርያው። አዎ ቅዱስ አባታችን አቡነ ተክለ ሃይማኖት የሚታወቁበት ልዩ መለያቸው ሐዋርያነት ነበረ። አቡነ ተክለ ሃይማኖት የከተማ ሰባኪ አልነበሩም። አቡነ ተክለ ሃይማኖት ቤተ መንግስት የሚንደላቀቁ አልነበሩም። አቡነ ተክለ ሃይማኖት ቤተ መንግስት ደጅ የሚጠኑ አልነበሩም። አቡነ ተክለ ሃይማኖት በዘር በሰፈር በመንደር ሳይታጠሩ ሀገራችን ኢትዮጵያን ከህንድ ውቅያኖስ እስከ ግብጽ ድረስ ተዘዋውረው ከምስራቅ እስከ ምዕራብ ያ በ15ኛ መቶ ክፍለ ዘመን በቤተ ክርስቲያን ላይ በክርስትና ላይ የቦነነውን አቧራ አራግፈው የስብከተ ወንጌልን ፋና ለኢትዮጵያውያን ያበሩ ታላቅ አባታችን ናቸው። ስለሳቸው እግዚአብሔርን አመስግኑ። የእሳቸው ስራ ጌታችን አምላካችን ወደ ሐዋርያነት ሲልካቸው ከሞላ ቤት ነበረ። ተክለ ሃይማኖት የመነኑት ችግር ስላጋጠማቸው አይደለም፣ ረሃብ ስላጋጠማቸው አይደለም፣ የሚበላ የሚጠጣ ስለጠፋ አይደለም፣ ወይንም ደግሞ እንደው ሞቅ ስላላቸው አይደለም፣ እንደው ሞክሬ ልምጣ ሳይሆን ከሞላ ቤታቸው ከሞቀ ቤተሰባቸው የመነኑ ያውም ከሀገራቸው ርቀው ወደ ምዕራብ ወደ ደቡብ ኢትዮጵያ ሄደው የሄዱት ደግሞ ያስተማሩት እንደ እባብ የሚለሰልሱ እንደ አንበሳ የሚያገሱ አላውያንን ፊት ለፊት የተጋፈጡ ታላቅ መንፈሳዊ አርበኛ ናቸው አባታችን አቡነ ተክለ ሃይማኖት። አመስግኑታ እግዚአብሔርን። እኛም የእሳቸው ልጅ በመሆናችን ታላቅ መንፈሳዊ ኩራት ይሰማናል። ስለዚህ ቅዱስ አባታችን ለብዙ ዘመናት አገራችን ኢትዮጵያን ቤተክርስቲያናችንን ያገለገሉ እግዚአብሔር ያከበራቸው እግዚአብሔር ከፍ ከፍ ያደረጋቸው ይልቁንም ደግሞ በሰው ልጅ ታሪክ እግዚአብሔር የጸጋ ክንፍ የሰጣቸው ታላቅና ገናና አባት ናቸው። ዛሬ የፍልሰት አጽማቸውን በዓል ስናከብር አዲስ ነገር አይደለም። ጥንትም በመጽሐፍ ቅዱስ የተለመደ ነው። በኦሪት ዘፍጥረት ምዕራፍ 50 ስንመለከት ያ ታላቁ ሰው አንድ ቀን ሌሊት ሙሉ ከእግዚአብሔር ጋር ሲታገል ያደረው ያዕቆብ በግብፅ በሞተበት ሰዓት ለልጁ አደራ ብሎት ነበረ። እግዚአብሔር አንድ ቀን ይጎበኛቸዋል፣ ወደ ተስፋ ምድር ይመልሳቸዋል። ስለዚህ እግዚአብሔር የጎበኛችሁ ለታ አጽሜን ወይንም አስከሬኔን እዚህ ጥላችሁ ሳትሄዱ ከአባቴ ከአብርሃም አጠገብ ቅበሩኝ ብሎ ለልጁ ለዮሴፍ አደራ ሰጥቶት ነበረ። አው ሀገር በጣም አስፈላጊ ነው ወገኖቼ። ሀገር ለመኖሪያ አይደለም፣ ሀገር መቀበሪያም ነው፣ ሀገር መፈጠሪያም ነው። እናቶቻችንን የምንወዳቸው በጣም ውብ ስለሆኑ ወይንም ደግሞ ሀብት ስላላቸው ስለሆኑ አይደለም። እናታችንን የምንወዳት እናት ወላድ ስለሆነች ነው። እኛም ሀገራችን ኢትዮጵያን የምንወዳት ሀብታም ስለሆነች ሁኔታው ስለተመቻቸ ሳይሆን ለመኖሪያነት ብቻ ሳይሆን ለመቀበሪያነትም የምንፈልጋት ሀገር ስለሆነች ቅድም ጸባቴ ሲያነሱት እንደነበረው ያለውን ችግር እግዚአብሔር መፍትሄ ሰጥቶ ሰላም አውርዶ ፍቅር አውርዶ ሰው በነፃነት ወጥቶ እንዲገባ ከሁላችንም ዛሬ የሚጠበቀው ጸሎት እንጂ ማማረር አይደለም። ጌታችን አምላካችን መድኃኒታችን ልዑል እግዚአብሔር ለታላቁ ሰው ለኤርምያስ በትንቢተ ኤርምያስ 30 ቁጥር 7 ላይ ጸልዩ ኀበ አፍለስኩክሙ ህዬ እስመ በሰላመ ዚአየ ይከውን ሰላምክሙ፣ ወደ አፈለስኳችሁ ሀገር ወደ ባቢሎን ስትሄዱ ስለ ባቢሎን ጸልዩ፣ አንቡ፣ ጹሙ፣ ጸልዩ፣ ወደ እግዚአብሔር ጩሁ፣ የባቢሎን ሰላም መሆን የእናንተ ሰላም መሆን ነው አላቸው ይላል። ስለዚህ እኛም ዛሬ የሃይማኖት አባቶች እንዳጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርገው ዋና መሳሪያዋ ኃይልዋ ጸሎት ነው። ሐዋርያው ቅዱስ ጳውሎስም በአንደኛ የጢሞቴዎስ መልእክቱ 2 ምዕራፍ 1 ጀምሮ አስተበቍዐከ ቀዳሜ ኩሉ ትግበር ጸሎተ ወስኢለ ወተጋንዮ ወጸልዩ ላዕለ ነገሥት ወመሳፍንት ወመኳንንት ከመ በህዱእ ወበጽሙዕ ይኩን ንብረትነ ዝኬ ሰናይ ወኅሩይ በቅድመ እግዚአብሔር መድኃኒነ። ልጄ ሆይ ከምንም በፊት አስቀድመ ስለ ነገስታቱ፣ ስለ መሳፍንቱ፣ ስለ መኳንንቱ እንድትጸልይ እመክራለሁ። ሰዎች ሁሉ እውነትን ወደ ማወቅና ሊድኑ በሚወድ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ዘንድ የተወደደው ይህ ነው ይላል። በዓል ስናከብር የበዓሉ ብቻ ሳይሆን ሀገራችንንም በጸሎት ለማሰብ ሕዝባችንንም በጸሎት ለማሰብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሞቱ ነገስታትን ስም እየጠራች እንደምትጸልይ ሁሉ ያለው ነገር የተጣመመው እንዲቃና፣ የጠፋ ሰላም እንዲመጣ፣ የተጣላው እንዲታረቅ የምትችለውን አስፈላጊውን ሁሉ ዋጋ ትከፍላለች። ስለዚህ ቅዱስ አባታችን አቡነ ተክለ ሃይማኖት እንደምታውቁት በደብረ አስቦ ዋሻ 29 ዓመት ሙሉ በጾም በጸሎት ያሳለፉ ናቸው። ኢየሱስ ክርስቶስ 40 ሌሊት 40 ቀን ጾመ፣ ጸለየ። ተክለ ሃይማኖት ደግሞ 29 ሙሉ ከቆሙበት ሳይቀመጡ እጃቸውን ከዘረጉበት ሳያጥፉ በአንቃዕዶ ሕሊና ሆነው ስለ ሁላችንም፣ ስለ ቀጣዩ ትውልድ፣ ስለሚመጣው ትውልድ፣ ስለ ቀሪ ዘመን፣ ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ሕዝባችን ጸልየው አንድ እግራቸውን ብትከዳቸው በአንድ እግራቸው 7 ዓመት ቆመው ለመጸለይ ስለ ሀገራቸው ስለ ቤተ ክርስቲያናችን ለመጸለይ ለዚህ ገዳም ውድ ዋጋ የከፈሉ አባት ናቸው። ብዙዎች ጻድቃን ሰማዕታት አንገታቸውን አጥተዋል። አቡነ ተክለ ሃይማኖት ለደብረ ሊባኖስ ብቻ ሳይሆን ለኢትዮጵያ አንድ እግራቸውን ያጡ ልዩ አባት ናቸው። አመስግኑት እግዚአብሔርን። ተክለ ሃይማኖትን ያከበራቸው ሰው አይደለም። ሰዎች ተሰብስበው ስለፈለጉ ስለወደዱ አይደለም። ያከበራቸው እግዚአብሔር ነው። ከፍ ከፍ ያደረጋቸው እግዚአብሔር ነው። ስለዚህ ለተወሰነ ለ50 ዓመታት ያህል ቅዱስ አስከሬናቸው እዛ ከተቀበረ በኋላ ቦታው አመች ስላልሆነ ጠባብ ስላልሆነ ከ50 ዓመት በኋላ ቅድም ሊቃውንቱ ሲዘምሩት እንደሰማነው ሕዝቅያስ አቡነ ማን ነው እጨጌ ሕዝቅያስ እጨጌ በነበረበት ሰዓት የዚህ ገዳም አበምኔት በነበረበት ሰዓት የነበረው በዓል በጣም ልዩ ነው፣ አስደናቂ ነው። በነ ኢዮስያስ እንደነበረ በጣም ልዩ ነው እያሉ የዘመሩ ልያ ነው። ያ ቅድም እንዳልኩት ያዕቆብ ምዕራፍ ኦሪት ዘፍጥረት 50 ላይ ቅዱስ ያዕቆብ በልዩ አጀብ በልዩ ሰረገላ አድርጎ አባቱ ከሞተ ከ40 ዓመት በኋላ እዛ መካከለኛ ምስራቅ ከነአን እንዳሳረፈ ሁሉ ያ ቦታ አመች ስላልሆነ አባቶቻችን ቀደምቶቹ የቅዱስ አባታችን የአቡነ ተክለ ሃይማኖትን በታላቅ አጀብ በታላቅ ግርማ በሀገሪቱ በኢትዮጵያ ከሰሜን እስከ ምዕራብ ከምስራቅ እስከ ምዕራብ አዋጅ ተደርጎ የተክለ ሃይማኖት ወንጌል ቀመስ የሆነ ሁሉ ሳይቀር የዛሬውን በዓል በልዩ ሁኔታ ያከበሩበትን ያንን በዓል ነው እኛም የምናከብረው። ልብ በሉ፣ ያዕቆብ ለምንድን ነው ወደዛ ውሰዱኝ ያለው ያልን እንደሆነ ግብፅ የእሱ ሀገር አይደለችም። ግብፅ በስደት ነው የመጣባት፣ ተርቦ ነው የመጣባት፣ ታርዞ ነው የመጣባት፣ ያውም በግድ ነው የመጣባት። አሁን የተክለ ሃይማኖትን አጽም ፍልሰት ከያዕቆብ ጋር አናነጻጽርም። ጸበበነ ማኅደር እንዳለው ያለ ነው። ያ ታላቁ ኤልሳዕ ደቀ መዛሙርቱ ጌታ ሆይ ቦታ ጠቦናል፣ ቤት ጠቦናል ሲሉ ሰፊ ቦታ ለልጆቻቸው የሚመች ለሁላችንም የሚመች ተመልከቱ፣ የቀደሙ አባቶች ምን ያህል አርቆ አስተዋዮች እንደሆኑ። ያን ጊዜ ምናልባት እስከ ዛሬ ቁጥራችን አልበዛ ይሆናል፣ ጥቂቶች እንሆን ይሆናል። ነገር ግን ከደጋ ከቆላ ለሚመጡት ሁሉ ለብርቱም ለደካማው እንዲመች አድርገው በዚህ ቦታ የቅዱስ አባታችን አጽም ስላሳረፉ እኛም ይህንን ታላቅ በዓል በልዩ ድምቀት እናከብራለን። ለምን ያልን እንደሆነ እንኳንስ አይደለም እግዚአብሔር ለተክለ ሃይማኖት አጽም ለእያንዳንዱ ሰው ይቅርና ለጸጉራችን እንኳን ዋስትና የሚሰጥ ነው እግዚአብሔር። የሰው እግዚአብሔር ለሰው ውድ ዋጋ ከፍሏል። አኮ በዘይማስን ብሩር ወወርቅ ዘተቤዘወክሙ እሙሰ ዘይበቁ ምግባርክሙ ዘተመጠውክሙ እምአበዊክሙ አላ በክቡር ደሙ ለክርስቶስ ከመ ዘበግዕ ቅድው ዘተአምረ እምቅድመ ይትፈጠር ዓለም ወአስተርአየ በደኃሪ መዋዕል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ከወላጆቻችሁ ከተዋጃችሁ ከወላጆቻችሁ ከወረሳችሁት ከንቱ ኑሮ የተዋጃችሁት በሚጠፋ በሚለወጥ በቁስ በሳንቲም በብር በወርቅ በዕንቁ አይደለም። ይልቁንም ለዘላለሙ ስለ እርቅ፣ ስለ ሰላም፣ ስለ ሰው ልጅ መዳን በሚጣራው እንደ ንጹሕ የበግ ደም በጌታችን በአምላካችን በኢየሱስ ክርስቶስ ደም ተዋጅታችኋል ይላል። ስለዚህ እግዚአብሔር ውድ ዋጋ ከፍሎብናል። የደም ዋጋ ነው የከፈለብን። ስለዚህ የተክለ ሃይማኖት አጽም ዋጋ አለው። ለምን? የእግዚአብሔር ልጅ ደም ተከፍሎበታል ማለት ነው። ይሄ ነው እኛን ያከበረን፣ ይሄ ነው ከፍ ከፍ ያደረገን። ቅዱሳን አባቶቻችን ምድር ላይ በነበሩበት ሰዓት ሕያዋን በስጋ ሙታን ነበሩ ማለት እንችላለን። አሁን እነ አቡነ ተክለ ሃይማኖት፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ የምንላቸው እነዚህ በምድር ላይ ሳይመቻቸው ሳይደላቸው የላመ የጣመ ሳይበሉ 29 ብቻ አይደለም መላ ዘመናቸውን ወንጌልን የሰበኩ ስለ እግዚአብሔር የሰበኩ የተክለ ሃይማኖት ዋናው ዓላማቸው ስራቸው የሚታወቁበት ወንጌል መስበክ ነው። ሰላሌ የእሳቸው የስብከት ወንጌል ውጤት ነው። መላ ኢትዮጵያ የእሳቸው የስብከት ወንጌል ውጤት ነው። እንደውም እውነቱን ለመናገር ከሆነ በእሳቸው ልክ የሰበከና ያስተማረ ሰውም በእሳቸው ልክ የተሸነፈለትና የተገዛለት አንድ ሐዋርያ ኢትዮጵያ ውስጥ አለ ብሎ ለመናገር ያጠራጥራል። እኛ ሰብከናቸው አስተምረናቸው በልካቸው ኖረ ሳይሆን አባታችን አቡነ ተክለ ሃይማኖት የኢትዮጵያን ሕዝብ ወንጌልን በልባቸው ነው አትመው የሄዱት የነበረ ስራቸው። ይገርመኛል። በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ጌታን ውሃ ልትለምን የመጣች አንዲት ሳምራዊቷ ሴት ጌታ ውሃ ቢለምናት ውሃ ልትሰጠው አልቻለችምና ቀስ በቀስ ደረጃዋን ጠብቆ ሞራሏን ጠብቆ ደቀ መዛሙርቱ እንኳን ነውሯን፣ ዝናዋን በአጠቃላይ የነበራትን ታሪክ እንዳይሰሙ እነሱን ካገለለ በኋላ ቀስ በቀስ ማርኮት ነበረ ኢየሱስ ክርስቶስ። ያቺ አንድ ጣሳ አንድ ኩባያ አልሰጥ ያለች ሴትዮዋ የክርስቶስን ቃል ሰምታ ክርስቶስን አውቃ በመንፈስ ሰክራ የሰማርያን ከተማ ከኋላዋ ነርታ ስትመጣ ቀበጣ ረጋትና የሰራሁትን ሁሉ የሚያውቅብኝ እውነተኛ ነቢይ ይሄ ነው ብላ ስትል ምንድነው ያሏት የሰማርያ ከተማ? አኮ በነገረ ዚአኪ ዘአመነ ቦቱ አላ ለሊነ ሰማዕነ ወጠየቅነ ከመ ክርስቶስ በአማን ውእቱ መድኃኔ ዓለም። አንቺ ስለነገርሽንና ስለመሰከርሽልን አይደለም፣ ይልቁንም ኢየሱስ ክርስቶስ የዓለም መድኃኒት የዓለም ቤዛ እንደሆነ ሞት ሊይዘው የማይችል ሞት ገዳይ ሞትን የሞተ ለዘላለሙ ሞትን የዋጠ ለዓለም የተከፈለ ዕዳ ከሰማይ በታች ከምድር በላይ ከሱ ውጪ አዳኝ የሌለ መሆኑን እኛ ራሳችን አውቀናል እስኪሉ ድረስ በዚህ ደረጃ ነው አባታችን አቡነ ተክለ ሃይማኖት። አዎ አቡነ ተክለ ሃይማኖትም በዚህ ደረጃ የሰማርያ ሰዎች ወንጌልን በተረዱበት ክርስቶስን በቀመሱበት ብቻ ሳይሆን በተመገቡበት ልክ ወንጌልን ሰብከው በልባችን ላይ አትመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትቀጥል ውድ ዋጋ የከፈሉ አባታችን ናቸው። ሐዋርያው ቅዱስ ጳውሎስ ምን ይላል? አንሰኬ እምሕግ ዘቀዳሚ ሞትኩ ከመ እሕየው በካልእ ሕግ ወተሰቀልኩ ምስለ ክርስቶስ ሕይወቴሰ ኀልቀት ወበሕይወተ ክርስቶስ ሀለውኩ ወዘኒ ዘአሐዩ ይእዜ በአሚን በሥጋየ በወልደ እግዚአብሔር አሐዩ ዘአፍቀረኒ ወመጠወ ርእሶ በእንቲአየ። እኔ ለአዲሱ ሕግ እኖር ዘንድ ለአሮጌ ሕግ ሞቻለሁ ይላል። ምናኔ ማለት ለዓለም መሞት፣ ለአሮጌ ሕግ መሞት፣ ለሌብነት መሞት፣ ለዘረኝነት መሞት። አንድ ሰው መነነ የሚባለው በመንፈስ ሞተ የሚባለው እነዚህ በዓለም ላይ የሚያስጠሉ የትም ለማያደርሱን ነገሮች ምውት ሆኖ ሕያው ለሆነ ለጨዋነት፣ ለአብሮነት፣ ለመጽዋችነት ሕያው መሆን ነው። እና ምን ይላል ቅዱስ ጳውሎስ? ሰው ለወሰነለት ለተወለድ ነገር ሲኖር ነው ለወሰነለት የሚኖረው። ከራሱ ጋር የሚኖር ሰው፣ አዎ ከራሱ ጋር የሚኖር ሰው ከራሱ ጋር ኖሮ ይሞታል። ስለዚህ አባ ልክ ሐዋርያው ቅዱስ ጳውሎስ እኔ ለአሮጌ ዓለም ሞቻለሁ፣ ዛሬ በሥጋ የምኖረውም በወደደኝና በተሰቀለልኝ የገዛ ሕይወቱን አሳልፎ በሰጠኝ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ላይ ባለኝ እምነትና ጽናት ነው ይላል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይህ ገዳም ታላቅ ገዳም ነው። ባጭር ለመጠቅለል እንኳንስ እግዚአብሔር የራሳችሁ ጸጉር እንኳን ሳይቀር በእግዚአብሔር ዘንድ የተጻፈች የተቆጠረች እግዚአብሔር በእኩል መዝገብ የሚወደን ማንንም ከማንም የማያበላልጥ ታላቅ አምላክ ስለሆነ ይህንም ቦታ ደግሞ ቅድም ጸባተ በሰፊው እንደዘረዘሩት ብቻ ሳይሆን እኛም አፈር ፈጭተን ውሃ ተራጭተን ተርበንም ተጠምተንም በልተንም በሰላም የኖርንበት ታላቅ ገዳም እንደመሆኑ መጠን ልክ ንዕማን ወደ ኢየሩሳሌም ሄዶ የኢየሩሳሌምን አፈር ሁለት በቅሎ ሄዶ ወደ ሀገሩ በሚሄድበት ሰዓት ለዛ ሲሰግድ እንደነበረ ሁሉ የሊቃውንት መፍለቂያ ታላላቅ ሊቃውንት ያሉባት የኢትዮጵያን ታሪክ ሰንሰለቱን አቁሞ አኑሮ የጠበቀ ይልቁንም ደግሞ ስለ ደብረ ሊባኖስ አንድ መነገር ያለበት የደብረ ሊባኖስ ገዳም የዋልድባ ገዳም አይደለም። የደብረ ሊባኖስ ገዳም ደብረ ዳሞ ገዳም አይደለም። የደብረ ሊባኖስ ገዳም አክሱም አይደለም። የደብረ ሊባኖስ ገዳም ከሰሜን፣ ከምዕራብ፣ ከምስራቅ አንድም ሰው በዘር፣ በጎሳ፣ በቋንቋ በበቀለበት አካባቢ ማንነት ሳይከለከል ሳይመለስ እያንዳንዱ የዚህ ገዳም ባለቤት ሆኖ የሚኖርበት ኢትዮጵያ ማለት ምን ማለት እንደሆነ በተዋሂዶ ሁሉም የሚኖሩበት አንድ አይነት ሕዝብ ሳይሆን ብዙ አይነት ሕዝብ ሁላችንንም የሰበሰበን ታላቅ ገዳም ነው። እንደዚህ ያለውን ገዳም እግዚአብሔር ያኖርልን። የደብረ ሊባኖስ ገዳም የአካባቢ ሰዎች ብቻ የሚኖሩበት አይደለም። የደብረ ሊባኖስ ገዳም ከሩቅ የሚመጡትን የሚገፈትር አይደለም። የደብረ ሊባኖስ ገዳም ከየትኛውም አቅጣጫ የኦርቶዶክስ ተዋሕዶ እምነት ተከታይ ሆነው በአባቶች ሕግና ስራ ለመመራት ፈቃደኛ የሆኑትን ሁሉ ተቀብሎ የራሱ ወንድም አድርጎ የሚያኖር ለሌሎች ገዳም እንደ ምዕራፍና እንደ ቁጥር የሚጠቀስ ገዳማችን ነው። አናፍርበትም። አመስግኑት እግዚአብሔር። የደብረ ሊባኖስ ገዳም መለኪያ የሆነ ገዳም ነው። ምን ማለት ነው መለኪያ ማለት? መለኪያ ማለት ምሳሌ የሌለው የራሱ የሆነ ነገር ያለው። ቅድምና ሊቀ ማእምራን የኔታ ዳዊትን ስናያቸው ያሬድ ማለት ምን ማለት እንደሆነ ከማንም ያልኮረጁ እግዚአብሔር የሰጣቸው ለሊቃውንት መለኪያ የሆኑ እገሌ እኮ እሳቸው እገሌን ይመስላሉ የማይባሉ ሌሎቹ ምናልባት ከእሳቸው ለመማር ለመቅዳት ይሞክሩ እንደሆን ነው እንጂ የራሳቸው ተሰጥኦ ያላቸው ታላላቅ መዘምራን የበቀሉበት ነው። ስለዚህ ደብረ ሊባኖስ መለኪያ ነው ማለት ደብረ ሊባኖስ ሌሎችን ይመስላል ሳይሆን ሌሎቹ ደብረ ሊባኖስን ቢመስሉ ሁሉንም በእኩልነት ቢቀበሉ ቢያስተናግዱ ኢትዮጵያዊነት፣ ልበሰፊነት፣ አብሮነት፣ ለሁሉም የሚጨነቅ ለቆላውም ለደጋውም የሚጨነቅ በሰላም በፍቅር የኖረ ታላቅ ገዳም ነው። ስለዚህ ዛሬም ትላንትና የነበረ እግዚአብሔር ዛሬም ገዳማችንን አይለየውምና ገዳማችንን እግዚአብሔር ይጠብቅልን። ስላዳመጣችሁ አመሰግናችኋለሁ።
ከሰዓታችን አኳያ እንግዲህ እዚሁ ላይ ለማጠቃለልና ወደ ብፁዓን አባቶቻችን መጨረሻ ቡራኬ እንድንሄድ ያስገድደናል ማለት ነው።
ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አባታችን አቡነ ቀውስጦስ፣ እንደዚሁም አባቶች ለብፁዕ አባታችን አቡነ ገብርኤል ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በዓላችንን ባርኮ ከዋዜማ እስካሁን ድረስ በምስጋና በውዳሴ በቅዳሴ የሰነበታችሁ ያረፈዳችሁ፣ መባ ያቀረባችሁ፣ ጸሎት የጸለያችሁ፣ የተማጸናችሁ ሁሉ እግዚአብሔር በረከቱን ያድላችሁ። የአባታችን የጻድቁ የተክለ ሃይማኖት ምልጃ ረድኤት ጸሎት በረከት በዚህ ብቻ ሳይሆን በየሄዳችሁበት ተከትሏችሁ ይሂድ። እንደዚሁ ይህንን በዓል በሰላም እንዳከበራችሁ ወራቱን፣ ዓመታቱን፣ ዕለታቱን፣ ቀናቱን በሕይወት ጠብቆ ከሞተ ሥጋ ሰውሮ ከሐዘን ከመከራ ጠብቆ ለሚመጣው ዓመት በሰላም በዚሁ ሰብስቦ እንድታመሰግኑ ያብቃችሁ። በረከቱን ቸርነቱን የሚያድል አምላካችን የተቸገራችሁ አግኝታችሁ፣ ያዘናችሁ ተጽናንታችሁ፣ የታመማችሁ ድናችሁ፣ እንደዚሁም ወጥታችሁ ወርዳችሁ ሰርታችሁ በጉልበታችሁ ያገኛችሁትን ተጠቅማችሁበት እግዚአብሔር አምላካችሁ ረዳታችሁ፣ ተክለ ሃይማኖት አባታችሁ፣ ድንግል ማርያም እናታችሁ ሆና በቤታችሁ ውስጥ ለዘላለም ደስ ብሏችሁ የወለዳችሁ ድራችሁ አስተምራችሁ እንደዚሁም አርሳችሁ ቆፍራችሁ ነግዳችሁ ወጥታችሁ ወርዳችሁ በምትወዷት ሀገራችሁ ላይ ለመኖር ያብቃችሁ። በሰላም እንደመጣችሁ በሰላም ይመልሳችሁ። የሰማችሁትን ሁሉ ለበረከት አድርጎ የምትጠቀሙበት ያድርጋችሁ። በፊታችሁ የቆሙት በፊታቸው የቆማችሁት አባታችሁ ተክለ ሃይማኖት በክንፈ ረድኤታቸው ይጠብቋችሁ። አባዬ ስትሏቸው ልጆቼ ይበሏችሁ። እማዬ ስትሏት ድንግል ማርያም እሷም ደግሞ ልጆቼ ትበላችሁ። የበረከት አምላክ በረከቱን፣ የሰላም አምላክ ሰላሙን፣ የሕይወት አምላክ ሕይወቱን ይስጣችሁ። መንገዳችሁን ሁሉ የሰላም መንገድ ያድርግላችሁ። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። እግዚአብሔር አምላካችን ይህንን ዕለት ስለሰጠን ለብርሃነ ትንሣኤው ስላደረሰን ለብርሃነ ዕርገቱ ደግሞ ጠብቆ ያድርሰን። አባታችን ሆይ